አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 13 2016 ዕለታዊ የምንዛሬ ዋጋ በጥቁር ገበያ እንዲሁም በንግድ ባንክ ያለውን የምንዛሬ መረጃ አሰናድተን ሰዓታችንን ጠብቀን ብቅ ብለናል። እንግዲህ ብዙዎቻችሁ የባንክንም መረጃ አብረህ በዚሁ አጋጣሚ ከጥቁር ገበያ ጋር ንገረን ባላችሁኝ መሰረት የተለያዩ የግል ባንኮች ላይ ያለው መረጃ በአሁኑ ሰዓት ባይደርሰኝም የንግድ ባንክ መረጃ ደርሶኛል። ጨመረ ወይስ ቀነሰ የሚለውን ደግሞ አብረን የምንመለከት ሲሆን እንግዲህ በትናንትናው ዕለት ቀንሶ የነበረው የሐዋላ ምንዛሬ መረጃ በዛሬው ዕለት በመጠኑም ቢሆን ትንሽ ከፍ ብሏል። እንግዲህ እንደሚታወቀው የጥቁር ገበያ ሐዋላ በሚገርም ሁኔታ አዘቅዝቆ በሚገርም ሁኔታ ደግሞ ከፍ ይላል። እንግዲህ ብዙዎቻችሁም comment ላይ እየገባችሁ የምትጽፉትን እንመለከታለን። እኛ መረጃውን ከራሳችን ሳይሆን እንግዲህ የተጻፈውን እያነበብን ነው ወደ እናንተ የምናደርሰው። በተለይ በተለይ እሁድ እሁድ የምንሰጠው መረጃ ላይ ብዙ ሰው comment ያደርጋል። እሁድ እኮ ባንክ ቤት ብቻ ነው የሚዘጋው እንጂ የጥቁር ገበያ ሐዋላ ምንዛሬን መረጃ የሚሰጠን website በማንኛውም ሰዓት online verify ያደርግልናል። ያንን እያነበብን ነው ወደ እናንተ የምናደርሰው። እንግዲህ ፕሮግራሙን like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ የንግድ ባንክን የተወሰኑ ሀገራት ዕለታዊ የምንዛሬ ዋጋ ሰንጠረዡን ለእናንተ ካደረስኩኝ በኋላ በቀጥታ ወደ ጥቁር ገበያ ሐዋላ መረጃ የማመራ ሲሆን በዛሬው ዕለትም እንግዲህ የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላርን 104 ብር ከ08 ሳንቲም ገዝቶ 115 ብር ከ32 ሳንቲም እየሸጠ መሆኑን መረጃውን አውጥቷል። ፓውንድ ስተርሊንግ 128 ብር ከ18 ሳንቲም ገዝቶ 142 ብር ከ68 ሳንቲም እየሸጠ ይገኛል። ዩሮ 114 ብር ከ42 ሳንቲም ገዝቶ 126 ብር ከ78 ሳንቲም እየሸጠ ይገኛል። የስዊስ ፍራንክ 114 ብር ከ41 ሳንቲም ገዝቶ 127 ብር ከ35 ሳንቲም እየሸጠ ይገኛል። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። አንድ የኩዌት ዲናርን በ324 ብር ከ87 ሳንቲም ገዝቶ 361 ብር ከ61 ሳንቲም እየሸጠ ይገኛል። የተባበሩት አረብ ኤምሬትስ የዱባይ ድርሃም 28 ብር ከ33 ሳንቲም ገዝቶ 31 ብር ከ40 ሳንቲም እየሸጠ መሆኑን እንግዲህ ከንግድ ባንክ ዕለታዊ የምንዛሬ ዋጋ ሰንጠረዥ ያገኘነው መረጃ ያመላክታል። አሁን በቀጥታ ወደ ጥቁር ገበያ ሐዋላ ስናመራ ከሳውዲ ሪያል እንጀምራለን። እንግዲህ በዛሬው ዕለት አንድ የሳውዲ ሪያል ትናንትና 30 ብር ወርዶ የነበረ ቢሆንም በዛሬው ዕለት የተወሰነ ጭማሪ በማድረግ አንድ የሳውዲ ሪያል 31 ብር ከ39 ሳንቲም ሲመነዘር 100 የሳውዲ ሪያል 3139 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መሆኑን እንግዲህ website ኡ አስነብቦናል። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር 394 ብር ከ25 ሳንቲም ሲመነዘር 100 የኩዌት ዲናር 39425 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአሜሪካ ዶላር ነው። እንግዲህ በትናንትናው ዕለት የአሜሪካ ዶላር እስከ 116 ብር ወርዶ የነበረ ቢሆንም በዛሬው ዕለት ከፍ ብሎ አንድ የአሜሪካ ዶላር 119 ብር ከ21 ሳንቲም ሲመነዘር 100 የአሜሪካ ዶላር 11920 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃም 32 ብር ከ60 ሳንቲም ሲመነዘር 100 የዱባይ ድርሃም 3260 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 130 ብር ከ88 ሳንቲም ሲመነዘር 100 ዩሮ 13088 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 32 ብር ከ70 ሳንቲም ሲመነዘር 100 የኳታር ሪያል 3270 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 151 ብር ከ90 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 15190 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 318 ብር ከ10 ሳንቲም ሲመነዘር 100 የባህሬን ዲናር 31810 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው።
ሌላው እንግዲህ የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 168 ብር ከ75 ሳንቲም ሲመነዘር 100 የጆርዳን ዲናር 16,865 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኦማን ሪያል ነው። በዛሬው ዕለት አንድ የኦማን ሪያል 310 ብር ከ19 ሳንቲም ሲመነዘር 100 የኦማን ሪያል 31,019 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። እንግዲህ የኦማን ሪያል እንደሚታወቀው በምንዛሬ ደረጃ የዓለማችን ሶስተኛ የሆነች ሀገር ናት። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 78 ብር ከ28 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7828 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 86 ብር ከ60 ሳንቲም ሲመነዘር 100 የካናዳ ዶላር 8660 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 139 ብር ከ40 ሳንቲም ሲመነዘር 100 የስዊስ ፍራንክ 13,940 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 32 ብር ከ30 ሳንቲም ሲመነዘር 100 የእስራኤል ሽቅል 3230 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 16 ብር ከ70 ሳንቲም ሲመነዘር 100 የቻይና ዩዋን 1670 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ30 ሳንቲም ሲመነዘር 100 የስዊድን ክሮን 1130 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የህንድ ሩፒ ነው። በዛሬው ዕለት አንድ የህንድ ሩፒ 1 ብር ከ60 ሳንቲም ሲመነዘር 100 የህንድ ሩፒ 160 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የ Egyptian ፓውንድ ነው። በዛሬው ዕለትም አንድ የ Egyptian ፓውንድ 3 ብር ከ42 ሳንቲም ሲመነዘር 100 የ Egyptian ፓውንድ 342 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የየመን ሪያል ነው። በዛሬው ዕለት አንድ የየመን ሪያል 0.44 ሳንቲም ሲመነዘር 100 የየመን ሪያል 44 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የፓኪስታን ሩፒ ነው። በዛሬው ዕለት አንድ የፓኪስታን ሩፒ 0.43 ሳንቲም ሲመነዘር 100 የፓኪስታን ሩፒ 43 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ57 ሳንቲም ሲመነዘር 100 የቱርክ ሊሬ 357 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ከተለያዩ website ድረገጽ ላይ እንዲሁም ከንግድ ባንክ ያገኘነውን የምንዛሬ መረጃ ሳንጨምር ሳንቀንስ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። እንግዲህ የጥቁር ገበያ ሐዋላ በዛሬው ዕለት በመጠኑም ቢሆን ጭማሪ አድርጓል። ነገ ሊቀንስ ይችላል፣ ከነገ ወዲያ ሊጨምር ይችላል። ያለውን መረጃ እየተከታተልን ወደ እናንተ ማድረስ ብቻ ነው የኛ ኃላፊነት። እንግዲህ ቪዲዮን like like፣ share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።